በጌታ የተወደዳችሁ የአና 4:14 ቤተሰቦች እንደምን አላችሁ? ስለዚህ ጊዜ እግዚአብሔር አምላክን እጅግ አድርገን እናመሰግናለን። ብሩክ ነኝ። እንደገና ደግሞ የቤት እና ቤተሰብ ከሚለው መርሆች ከሚለው መጽሐፋችን አንድን ምዕራፍ አብረን በዚህ ሳምንት እንደ ጌታ ፈቃድ እናያለን። እንግዲህ ባለፈው ሳምንት ቤትና ቤተሰብ መርሆች በሚለው ክፍል 3 ላይ የህይወት አጋርን ስለመምረጥ የሚለውን ሀሳብ እያየን ምዕራፍ 7ን የተመለከትነው። በምዕራፍ 7 ላይ በዋነኝነት የተመለከትነው የእውነተኛ ፍቅርና ስሜታዊነትን እንዴት ለያይተን ማየት እንደሚገባን፣ እንዲሁም ደግሞ በኋላኛው የህይወታችን ክፍል ሊያመጡ የሚችሉትን ለውጦች ወይም ጥቅሞችና ጉዳቶች ነበር በብዛት ያየነው። እንግዲህ በዚህኛው ምዕራፍ ከዛው የቀጠለ ሀሳቡ ነው። እዚህ ጋም ለጋብቻ የሚደረጉ የመጠናናት ተግባራት በተለይ የተለመዱ፣ እንግዲህ የተለመዱ ብላ ያስቀመጠችው እዚህ ላይ በተለይ በዛ ጊዜ ላይ የነበረው፣ እንግዲህ ከዛ ጊዜ ጀምሮ ምን ያህል ነገር ተለውጧል፣ አሁን በምን አይነት stage ላይ ነን እያልን ራሳችንን የምንገመገምበት፣ ለልጆቻችን ደግሞ የተሻለውን ነገር የምናስተምርበትን ክፍል ነው የምናየው። እንግዲህ የመጀመሪያው ሀሳብ ዛሬ የምናየው ስለ መጠናናትና ጋብቻ የተሳሳቱ አስተሳሰቦች የሚለውን ንዑስ ክፍል ነው። እንግዲህ በነገር ሁሉ ደግሞ እግዚአብሔር እንዲመራን እንጸልይ። በምሕረትና በቸርነት ባለጸጋ የሆንክ የዘላለም አምላክ ቅዱስ እግዚአብሔር እጅግ አድርገን እናመሰግንሃለን። ምሕረትና ቸርነት በዝቶልን በነገር ሁሉ አንተ ከኛ ጋር ሆነህ ሰላምና ጤናን ስለሰጠን ሁሉ ተባረክ። የረዳህን ጌታ አሁንም ከኛ ጋር እንድትሆን፣ እንደ ቃልህ እንድትመራን መንፈስ ቅዱስ በነገር ሁሉ እግዚአብሔር ሆይ እንዲያንጸን እንጸልያለን። ሁለንተናችንን ውረስ፣ ሁሉ ለክብር ይሁን በልጅ በኢየሱስ ስም አሜን። እንግዲህ ስለ መጠናናትና ጋብቻ የተሳሳቱ አስተሳሰቦች ምንድን? አሁን ከተሳሳቱት አስተሳሰቦች ባለፈው ስለ ስሜታዊነት በጣም ችኩልነትን ተመልክተናል። የሚማርክ ወይም ደግሞ የሚባርክን ትዳር እንደማይሰጥ ከዛ ሀሳብ ተመልክተናል። እንግዲህ ወደ ጋብቻ ከሚያደርሱ ነገሮች ሁሉ ብዙ ጊዜ ጊዜ ወስደን መጠናናት የምንለው ነገር አለ። በእንደዚህ አይነት የመጠናናት ጊዜ ውስጥ ምንድን ነው በዋነኝነት የምናስተውለው፣ የምናየው፣ የምንመለከተው ነገር፣ ምኑን ነው የምናጠናው የሚለውን ነገር ነው የምናየው። እና እዚህ ላይ እየተለመዱ የመጡ በዛ ዘመን ላይ የተቀመጡ ነገሮች አሉ። For sure ይሄ ነገር ለእኛም አሁን ላለነውም በተለይ ለወጣቱም በጣም ጠቃሚ ነገር ነውና ይሄኛው የተሳሳቱ አስተሳሰቦች የነበሩትን ነው እንግዲህ በዚህ ላይ የምታነሳው ወይም በአሁኑም ጊዜ የምናየው ስለ መጠናናት የተሳሳቱ አስተሳሰቦች ምንድን ናቸው የሚለውን ነው። እና በዚህ ጊዜ ያለው የመጠናናት የልብ ትርታና ጭፍን ፍላጎትን የሚከተል ነው። ልክ ከስሜታዊነቱ የቀጠለ ማለት ነው። እና ብዙ ጊዜ መጠናናት እንደ ቀልድ ይያዛል፣ serious አይደለም እና ቁጥብነት ይጎላቸዋል ወይም የቁጥብነትን ገደብ ይጥሳሉ። አንዳንዶቹ የመጠን ገደብ ማለፍ ይኖራል። እንዲሁም ደግሞ እግዚአብሔር የማይከብርበት፣ የእግዚአብሔር ሀሳብ በውል የማይታወቅበት መጠናናት በብዙዎች ዘንድ እንደሚከናወን ይገልጻል። እና እንደዚህ አይነት እግዚአብሔርን የማያከብሩ መጠናናቶች፣ ወደ እርሱ ቅድስና የማያደርሱን መጠናናቶች ልባዊ የሆነውን ፍቅርና መልካም የሆነው ባህሪ እንዳይጎለብት፣ እንዳይዳብር ያደርገዋል ማለት ነው። እና እንግዲህ ስለ መጠናናት ስናነሳ ብዙ ጊዜ ባህሪ ነው focus የምናደርገው። አሁን አሁን ምናልባት ግን ከዛም ያለፈ መጠናናቶች እንዳሉ እንመለከታለን። ያ አይነት መጠናናቶች ለእግዚአብሔር ክብር እንደማይመጥን፣ እርሱን እንደማይወክል፣ እኛንም ራሱ እንደማይቀድስ እንመለከታለን ማለት ነው። እና ከመጀመሪያው ከአነጋገራችንም ከድርጊታችንም ጀምረን በጣም ልንጠነቀቅ እንደሚገባ እዚህ ላይ ይናገር። እንዲያውም የሆነ ሀሳብ ላይ አንድ አረፍተ ነገር ላይ ምን ትላለች? በሰማይ ካለው መዝገባችሁ ውስጥ መላእክት እንዲመዘግቡት የማይፈልጉትን አንድም ቃል አትናገሩ፣ ምንም ስራም አትስሩ። እንግዲህ ይህ የመጠናናት ተግባር በሁለቱም በቃል የምናደርገው፣ የምንወያየው፣ የምንነጋገረው እንዲሁም ደግሞ በድርጊትም የምንገልጸው ነገር እንደሆነ ነው። በድርጊትም የምንገልጸው። ስለዚህ በመጥፎ ሁኔታ ሊያዝ የሚችል፣ ሊታወስ የሚችል፣ ብዙ ጊዜም ደግሞ ወደ ትዳሩ ስንገባ አእምሮን ሊኮሰኩስ የሚገባ ሊሆን አይገባውም። ይህ የመጠናናት ተግባር አንዳንድ ጊዜ በመጠናናት ላይ ያለን ያ ጓደኝነት ሊቀር ይችላል። በጣም ብዙ ከገፋን ከሄድን፣ ብዙ ነገሮችን አብረን ካደረግን በኋላ ላይ ግን ይሄ ነገር ወይም ሊቀጥለው ወይም ይሄኛው ግንኙነት ፈርሶ ሌላ ግንኙነት ስንጀምር፣ ሌላ ወደ ትዳር ህይወት ውስጥ የሚያመራ ህይወት ውስጥ ስንመጣ ያንን አፌክት ሊያደርገው የሚገባ መሆን የለበትም። እንዲሁ ከምናደርጋቸው ከቃላችንና ከተግባራችን አንጻር ማለት ነው። እና በማንኛውም ሁኔታ በመጠናናት ተግባር ውስጥ ለእግዚአብሔር ክብር ብቸኛ የሆነ አይን ይኖራችሁ ነው። ለእግዚአብሔር ክብር ብቸኛ የሆነ አይን፣ እግዚአብሔርን የሚያከብር፣ እሱን ከፍ የሚያደርግ፣ ልብንን የሚቀድስ፣ እውነተኛ ፍቅርን የሚሰጥ፣ ከምድራዊ ይልቅ ሰማያዊን የሚያስቀድም እና የሚናፍቅ አይነት፣ ወደ ኢየሱስ ክብር ከፍ የሚያደርግ፣ የኢየሱስ ተከታይ ለመባል የሚያስችል የመጠናናት ባህሪ ሊሆን ይገባል ነው። እና ማንኛውንም ከዚህ ውጪ የሆነ እግዚአብሔርን ከማያከብር፣ ራስን ከማይቀድስ፣ ለንጹህ ፍቅር ካላደረ፣ ለክርስቶስ ክብርና ተከታይነት የማይመጥን ከሆነ ማንኛውም አይነት መጠናናት የረከሰና የዘቀጠ ይሆናል፣ ከዚህ ያለፈም ይሆናል ነው የምትለን። እና እንግዲህ ከሁሉም በላይ በእግዚአብሔር ቃል ላይ የተመሰረተ እንከን የለሽና ቅዱስ አምላክ ፊት ትዳርን ሊቀድስና ሊያከብር የሚችል መሆን አለበት። ያ ካልሆነ ትዳር ቅዱስና ክቡር ሊሆን አይችልም። ምን ካልሆነ? በእግዚአብሔር ቃል ላይ ካልተመሰረተ። ስለዚህ የመጠናናት ባህሪውም ተግባሩም ከእግዚአብሔር ቃል ላይ መነሳት መቻል አለበት። መሰረቱ የእግዚአብሔር ቃል ሊሆን ይችላል፣ ይገባዋል። የእግዚአብሔር ክብር ሊሆን ይገባዋል። የኢየሱስ ማንነት ሊሆን ይገባዋል። እና ባለፈው ሳምንት ስናየው እንደነበረ ስሜታዊነትን አስወግደን፣ በተለይ ቅጽበታዊ የሆኑ ነገሮች ስሜታዊነትን አስወግደን ወይም ደግሞ ያንን ስሜታዊነት ሊፈጥሩ የሚችሉ ነገሮችን አስወግደን፣ እዚህ ቦታ ላይ ስለ ውጫዊ ውበት ታነሳለች። እንዲሁም ደግሞ ብዙ ጊዜ በምሽት የመገናኘት፣ ብዙ ጊዜን አብሮ የማሳለፍ፣ በምሽት ለብቻ የመሆንን ነገር የምታነሳበት ሀሳብ አለና ወደ ፈተና የሚወስደን፣ ሊቀድስ የማይችል፣ አእምሯችንን ሊፈትን የሚችል ነገርን አስቀድመን ማስወገድ መቻል አለብን። እንደዚህ አይነት ነገሮች ቅጽበታዊ የሆነ ስሜት ውስጥ ከተውን ወዳልተፈለገ ነገር፣ እኛንም እግዚአብሔርን ወደማይቀድስ መንገድ ሊወስደን ይችላል ማለት ነው። እና ማንኛውም ሰው በውጫዊ ውበት መሸነፍ እንደሌለበት፣ ይህንን ቅጽበታዊ ስሜት መቆጣጠር፣ ይህንንም ነገር ሊያመጡ የሚችሉትን ነገሮች አስቀድሞ ማስወገድ ያስፈልጋል ማለት ነው። እና እዚህ ላይ የተሳሳቱ የዚህ ዘመን ብላ ያስቀመጠ የዚህ ዘመን መጠናናት መመጻደቅንና ማታለልን ስውር ዓላማው አድርጎ የያዘ፣ ከእግዚአብሔር ይልቅ የነፍሳቸው ጠላት ዲያብሎስ እንዲጠቀምባቸው የሚዳርግ ነው። ስለዚህ ይህንን በደንብ አድርገን ልናስየው ልናስተውል ይገባል ማለት ነው። ምክንያቱም የመጠናናት ባህሪያችን ቀጣዩንም ሕይወታችን ሊጎዳ የሚገባው አይደለም። የእግዚአብሔርንም ክብር ከኛ ሊያርቅ የሚገባ መሆን የለበትም። እራሳችንንም የማይቀድስ መሆን የለበትም። ስለዚህ መጽሐፍ እንደሚል ጋብቻ ክቡር ነው፣ መኝታውም ቅዱስ ነው እንደሚለው ሁሉ ክቡር የሆነውን ጋብቻ ለመመስረት ስንደረደር ስንጓዝ በዛ መሀል ያለው የመጠናናት ባህሪ እና ተግባር እግዚአብሔርንም በዛው ልክ ማክበር መቻል አለበት ማለት ነው። እና እንግዲህ ይህንን ነው ለዛሬ የተመለከትነው። የተሳሳቱ አስተሳሰቦችን ማስወገድ ስለመጠናናት እንግዲህ የት ድረስ ነው የምንሄደው? ምንድን ነው የምናጠናው? መሰረታችን ምንድን ነው? እግዚአብሔር የቱ ጋ ነው የሚከብረው? የቱ ጋ ነው የማይገኘውስ? የሚለውን ነገር ልናስተውል ይገባል ማለት ነው። እንግዲህ ይህንን እንድናስተውል እግዚአብሔር ደግሞ ጸጋውን ያብዛልን። እንግዲህ ከዚህ ትምህርት ላይ ነገም እንደ ጌታ ፈቃድ ሌላ subtopic ን ይዘን አንስተን እንወያያለን። በዚሁ ላይ የሀሳብና ጥያቄ ካላችሁ የራሳችሁንም ልምድ ማካፈል ይቻላል። በነገር ሁሉ እግዚአብሔር ስለረዳን ክብር ለስሙ ይሁን። በያላችሁበት መልካም ጊዜ ይሆንላችሁ። መልካም ጊዜ፣ መልካም ቀን።